ይህ ግለሰብ
የስለ ሕይወት ቲቪ ፕሮግራም ተከታታዮች፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
አርብ ቀን ከቀኑ 8 ሰዓት ከወንድሟ በፊት ፖሊስ ዘንድ የቀረበችው ትዕግስት ዛሬ በሕግ ቁጥጥር ስር ስላለው ግለሰብ የሚከራከሩበት ምክንያት የደረሰባትን ጥቃት አስመልክቶ ነበር። ታዲያ የትዕግስት ባል በቤት ውስጥ ያደረገው ተግባር ግን ዘግናኝ ነበር። በቤቱ የደረቀ ደም በየቦታው ተፈናጥቆ ይታያል። ደሙ የትዕግስት ነበር። ተደብድባ እንደማይፈለግ ዕቃ ተጥላ 8 ዓመታትን ስታሳልፍ ለእሷ ዱላ የቀን ቀለቧ ነበር። ግለሰቡ ይህን ለምን ፈጸምክ ሲባል ግን አሁን ድርጊቱን አልካደም። 8 ዓመታት አብሮ ሲኖሩ እንደሚደበድባት ተናግሮ ይባስ ብሎ ያቀረበው ምክንያት ቢኖር ስለሚገባት ነው የሚል ነበር። ሚስቱን መደብደቡ እንደሚገባት ገልጾ እንደማይጸጸት አስረዳም። የሚያሳዝነው ግን ግለሰቡ የፈጸመባት ፍርድ ቤት ቀርባ ለመመስከር እያመነታች መሆኑ ነው። ያደረጋትን ለዳኛ መመስከር ያልፈለገችው ትዕግስት በምን ሁኔታ ማሳመን እንደሚችል ግራ የገባው ወንድሟ ይህ ተግባሯ ለእሱ አዲስ አልነበረም። ዛሬም በሕግ እንዲጠየቅ የእሷ ምስክርነት ግዴታ መሆኑን እየለመነ ቢያስረዳትም ለመቀበል ግን ተቸግራለች። በየደቂቃው ሀሳቧን እየቀያየረች ያስቸገረችው ትዕግስት ለስቃይ የዳረጋትንና ከእድሜዋ ላይ 8 ዓመት ያባከነባትን ግለሰብ ለሕግ ሲቀርብ ማየት ሳትፈልግ ቀርታ ዛሬ ግራ ተጋብታ መመስከር ፈርታለች።
እንግዲህ ከዚህ ቀደም ጎረቤት፣ ጓደኛ ሁሌም በሚጣሉበት ሰዓት ይገላግሏቸው ነበረ። አሁን ግን ተፈንክታ ሆስፒታል ገባች። ሆስፒታል ሄዳ ከፍተኛ ጉዳት ነበር የደረሰባት። ተሰፍታ በወጣች ጊዜ ለሰዎች ግን የምትናገረው ወድቄ ነው ብላ ነበር።
ምንድን ነው የሆነው ግን ወንድሟ አሁን በጣም ነው በውስጡ ቁጣ የቀሰቀሰበት ይሄ ነገር። የደረሰባት አደጋ ቀላል አይደለም። ትልቅ ስፌት ነው የተሰፋችው፣ ህመም ነበራት። ስለዚህ ጉዳቷን ስላየ ተነስቶ ወደ ፖሊስ ጣቢያ ሄዶ ጥቆማ ሰጠ። ተጠራች፣ ቃል እንድትሰጥ ክስ እንዲመሰረት ስትጠየቅ ግን አይ ወድቄ ነው፣ በፍጹም እሱ እንደዚህ አላደረገኝም ብላ ካደች። በዚህ ነገር ተቀጥቶበት እንኳን ተምሮ ሁለተኛ እንዳይመታሽ ነው ብትባልም በፍጹም አልተቀበለችም። እሱ ምንም አላረገኝም ብላ ዋሸችለት።
ትዕግስት ከወንድሟ ጋር አብራ እየኖረች ከ8 ዓመታት በፊት የምትሰራበትን ቦታ ከተዋወቁት ገና በአራተኛው ወራቸው ነበር የተጋቡት። ታዲያ ያኔ በሰላም የተጀመረውን ትዳር ወንድም ተቃውሞ ነበር። በመጀመሪያ ከስራ አስወጥቶ ቤት እንድትቀመጥ ካደረጋት በኋላ ጨርሶ ከቤት መውጣት ከለከላት። እያደር አስቤዛ ፈልጋ እንኳን ከቤት ከወጣች ይመታት ጀመር።
ለማንም ሳትናገር ፊቷ ሲበልዝ፣ ሰውነቷ በድብደባ ምክንያት ሲጠቁር ቤት ውስጥ ብቻዋን ታሳልፍ ነበር። ነገር ግን ድብደባና ስቃዩ እየባሰ መጣ። ታዲያ አሁን ጎረቤት የጩኸት ድምፅን ሰምታ መገላገል ቀጠለ። ነገር ግን በዚህ ሁኔታ ለ8 ዓመት ሲኖሩ ሁሌም ይቅርታ ብላ ይታረቅ ነበር። በተለይ ጎረቤት እያወቀ ሲመጣና ለወንድሟ ማሳወቅ ሲጀምር ትዕግስት ግን ስቃዩዋ እየባሰ መጣ እንጂ ሊቀንስ አልቻለም። በተደጋጋሚ እጇ ሲሰበር አንድ ቀን በስለት በመውጋት የደረሰባትን ጉዳት ወንድሟ ሕክምና ካጠናቀቀች በኋላ ለሕግ እንዲቀርብ ያደረገው ጥረት ሳይሳካ ቀርቶ ለምን አትሸከመውም ስትባል ይቀየራል ደጉን ቀን አስብ ብላ ለወንድሟ በተደጋጋሚ ለባሏ ያላትን ፍቅር በትዳሯ ተስፋ ጽኑ መሆኗን ትገልጻለች። ታዲያ የተቻለውን አድርጎ በመጨረሻም ተስፋ የቆረጠው ወንድሟ ከእሷ በላይ የስቃይ ድምጿን ያሰቃያቸው ጎረቤቶቿም ቢለምኗት አልተስማማችም። ይልቁንም ከወንድሟ ቤት ወደ ባሏ ቤት እንድትመለስ ወንድሟ በሌለ ሰዓት ባሏ ቤት ድረስ እየመጣ ማመፁን ቀጠለ። እሷን በመጨረሻ ተስማምታ ይቅርታውን ተቀብላ ወደ ቤት የገባችው ለወንድሟ ሳትናገር ነበር። ነገር ግን እህቷን ከገባችበት ስቃይ ለመውጣት ተስፋ ያልቆረጠው ወንድም ልመናውን ቀጠለ። ባሏ ግን ብዙ ሳይሰነብት በአራተኛው ቀን ድብደባውን ቀጠለ። ነገር ግን አሁን የችኛዋ ጎረቤቷ ልቧን ያገኘችው ጊዜ ወስዶባት ቢሆንም ነገር ግን ትንሽ ተሳክቶላት ሀሳቧን እያስቀየረቻት መሆኑን ትተው ለመውጣት ውሳኔ ላይ በደረሰችበት ሰዓት ግን ከሀገር እንደምታስወጣት ቃል ገብታለት በፓስፖርት አውጥታ ለጉዞ መዘጋጀት ጀመረች። ነገር ግን አብሯት የሚኖረው ባሏ ስቃይዋን አብዝቶባታል። በርካታ ሴቶች በየቤቱ የሚያሳልፉት ስቃይ ቀላል አይደለም። ነገር ግን በደል የሚፈጸምባቸውና የሚያሰቃዩቸው ሰው ለሕግ ማቅረብ የሚያስችል ድፍረት አጥተው ሕይወታቸውን እስኪያልፍ የሚሰቃዩበት ምክንያት በርካታ ቢሆንም ዛሬ ትዕግስትን ተብትቦ የሰራት ፍርሃት የብዙዎች ችግር ነው። አሁን አሁን ጥላ ወደ ውጭ ለመሄድ በተስፋ ተሞልታ ቀን ስትጠብቅ በጉጉት የነፃነት ቀኗን በመጠበቅ ተስፋ አድርጋ ነበር። ግለሰቡ ቤት ውስጥ በዋለበት አንድ ቀን ከጎረቤቷ ጋር የተጻጻፉትን የስልክ መልእክቷን አይቶ ለጉዞ መዘጋጀቷን ስትረዳ ያ ቀን ከሌላ ቀን በተለየ ሁኔታ ለሰዓታት ሲደበድባት ቆየ። የዛን ቀን ሰው እንዳይሰማ መጮህ እስኪያቅታት ራሷን እስክትስት የደበደባት ድብደባ በሰው ላይ ማንም የማይፈጽመው ነበር። በመጨረሻ ግን ራሷን ስታ ቤቱን በላይዋ ላይ ቆልፎባት ወጣ። ጎረቤት በነጋታው ድምጿ ሲጠፋበት ሰዎችን ጨምራ ሲገቡ ግን በዚህ ሁኔታ ነበር ያገኟት። ሕይወቷን ለማትረፍ ባደረጉት ከፍተኛ ርብርብ የተረፈችው ትዕግስት አገግማ ወደ ቤት ስትመለስ፣ ባሏ ግን ከዛ ቀን በኋላ ተሰወረ። ስልኩን አጥፍቶ የጠፋው ግለሰብ ከሆስፒታል ከወጣች ከ18ኛው ቀን በኋላ ወደ ቤት መጥቶ በሩን ክፈችልኝ ብሎ ሲረብሽ የተፈጠረውን ግርግር መታገስ ያቃታቸው ጎረቤቶች ሊያስቆሙት አልቻሉም። በመጨረሻ ግን በሩን በድፍረት ከፍቶ ሊገባ ሲል ጎረቤት ተባብረው ሊያስቆሙት ቢሞክሩም መጠቃቷን የሚያውቁ የሰፈር ጎረቤቶች ግን ግለሰቡ ራሱን እስካይችል ድረስ ደበደቡት። ያኔ ፖሊስ ዘንድ ጥቆማ ደርሶ ቦታው ላይ ለተገኘው ፖሊስ ሚስት ቃሏን ከሰጠች በኋላ ይህ ግለሰብም ከሆስፒታል ከወጣ በኋላ በፍርድ ቤት ትዕዛዝ ወደ ማረሚያ ቤት አቀና። ግለሰቡ ግን እስር ላይ ሆኖ ሲፈልግ ልመና ሲለው ደግሞ የዛቻ መልእክት ይልክላት ነበር።
ምስክርነት ለመስጠት ያመነታች ቢሆንም ጥቃት ያደርስብኛል ብላ ስላሰበች ብቻ ሀሳቧን መቀያየር ቀጠለች። ለግለሰቡ የትዕግስት ፍርድ ቤት ቀርቦ መናገር አለመፈለግ ትልቅ ደስታ ነበር። ምክንያቱም በነፃነት የጭካኔ ተግባሩ ለመፈጸም ሌላ እድል ይሰጠዋል። ደብዳቤ ጽፎ ቃል ይገባላት ነበር። ከዚህ በኋላ ስራ መስራት እንዳለባትና እንደሚፈቅድላት ብቻ ሳይሆን ልጅ ለመውለድም እንደሚፈቅድላትም ነበር። ታዲያ ደብዳቤውን ያነበበችው ጎረቤት ለማመን የተቸገረችው ነገር ግለሰቡ ለ8 ዓመታት እያስገደደ የሚያስውጣትን የወሊድ መቆጣጠሪያ እንክብል ከተረሳ ድብደባ ስለሚደርስባት የረሳው ቀን ራሷ አስታውሳ መዋጥ ብቻ ሳይሆን እያያት መዋጥ ግዴታዋ ነበር። ታዲያ ልጅ መውለድ እየፈለገች ግን እሱ ስላልፈለገ ሀሳቡን ተቀብላ ኑሯን መግፋት ዛሬ ይህች ጎረቤቷን ቢያስጨንቃትም ትዕግስት ግን የተመኘችው ወደ ውጭ መሄድ እንጂ በፍጹም ፍርድ ቤት ቆሞ እሱ ላይ መመስከር አልፈለገችም። እሱ ቅጣቱ እንዲያገኝ የጓጉት ጎረቤቶቿና ወንድሟ ምንም ተስፋ የሚያዩበት ነገር አጡ። የትዕግስት ወንድም ትዕግስቱን ከዚህ ስቃይ ለማስወጣትና ይህ ግለሰብ ቅጣቱን እንዲያገኝ ከመፈለጉም በላይ እህቷ ሕይወቷ እንደማይቆይ ተረድቶ ነበር። ወንድሟ መስክራ እንድታስፈርድበት ከመንገሩም በላይ ተፈቶ ድጋሚ የሆነ ነገር ብትሆን ሌላ ጦስ ውስጥ ከባሏ ጋር እንደሚያስገባት ማስፈራሪያም ጭምር አድርጎ ነበር የነገራት። የትዕግስት ባል ግን አሁንም ማባበሉንና ልመናውን ተያይዞ ነበር። ሁሌም እንደሚያታልላት አሁንም የማታለያ ቃላቶችን አሽመንሙኖ አሁንም ሀሳቧን ሊያስቀይር ይጎተጉታታል። የትዕግስት ጎረቤቶች ከመታሰሩ በፊት በተለያየ ቀን ሲያገኟት አንዴ ፊቷ በልዞ፣ ሌላ ጊዜ ደግሞ እጇ ታሽጎ የሁሉም ሰው ፍርሃት አንድ ቀን እጁ ላይ እንዳትሞት ነበር። ለዛም ነው ዛሬ ሁሌም ይህን ሰው አስፈርጅበትና ሰላምሽን ያገኝ እያሉ የሚወተውቷት። ትዕግስት ምን እንደምታደርግ ግራ ገባት። ይህ ግለሰብ በተለያየ ሰው በቃልም ሆነ በደብዳቤ ልመናውን ቀጥሎባታል። በፍጹም ጊዜ እንድታገኝ እንኳን አላደረጋትም። ለእሷ ያለውን ትልቅ ፍቅር ስለ ቀጣይ ሕይወታቸው ሁሉ እየተናገረ ሊሸነግላት ይሞክራል። ማረሚያ ቤት ሆኖ ስህተት ሁሉ እንደገባው በሚገባ እንደሚክሳት ቃል በመግባት ሀሳቧ እሱ ጋር እንደሚሆን በተቻለው ሁሉ ይጥራል። በሌላ በኩል ደግሞ ወደ ውጭ እንድትወጣ ልታደርጋት የነበረችውን ጓደኛዋን ግለሰቡ በጣም አታላይ ሰው እንደሆነ አበክራ ትናገራለች። ሌላኛው ደግሞ ወንድሟ ሲሆን እሱም ቢሆን እሱ ካልተፈረደበት እንቅልፍ የሚተኛ አልነበረም። ምክንያቱ ደግሞ ባለፉት ጊዜያቶች ሲያሰቃያት የነበረውን ባሏን እንደ ወንድም እንደ መከታ ተጣልቶላትም ሆነ እሷን ወግኖ ተከላክሎላት ከእሱ ጋር ተጣልቶ አለማወቁ እሷን በተለያየ ሁኔታ ስትጎዳ ትደበቀው እንደነበር ሁሉንም ነገር አሁን ሲረዳ እሱን በእስር ለማቆየት እህቱን መለመኑን ተያይዞታል። በዚህ ሁሉ አጣብቂኝ ውስጥ የገባው ትዕግስት ምን መወሰን እንዳለባት ግራ ገብቷታል። ለማመን እንዲህ ነው ብላ ውሳኔዋን አልተናገረችም። ባሏም ከእስር ቤት የሚልከው ደብዳቤ ሆነ በሰዎች ለሚልክላት መልእክት ምንም አይነት ምላሽ አትሰጥም ነበር። ነገር ግን በሰው የሚለምነውን ታዳምጥ ነበር፣ ደብዳቤዎቹንም ታነብ ነበር። ባሏም በእስር ቤት ሆኖ በእርግጠኝነት እንደምታስፈታው ተማምኖ ተቀምጧል። ምክንያቱ ደግሞ ለ8 ዓመት የፈለገውን አድርጎ ይቅር ስለምትለው ልቧን አውቆ ነው። ወንድሟም ማስፈራሪያውንና ልመናውን መሬት ላይ እንደማጥልበት እርግጠኛ ነበር። እናም ትዕግስት እንድትመሰክርበት ፍርድ ቤት የሚቀርብበት ቀን ተቆረጠ። ወንድሟም ጎረቤቶቿም ምኞታቸው ጸሎታቸውም ይህ ግለሰብ ተፈርዶበት በእስር እንዲቆይ ነው። ይህ ግለሰብ በልበ ሙሉነት ይጠብቅ ጀመር። ትዕግስት ግን ፍርድ ቤት አልቀረበችም። ምን እንደተፈጠረ ግራ የገባቸው ጎረቤቶችና ወንድሟ ወደ ቤት ሲመጡ ትዕግስት የለችም። ስለ ጨነቃት ልትረጋጋ አስባ ነው ብለው እስከ ማታ ቢተዋትም ትዕግስት ግን መሽቶ ለማደር ወደ ቤቷ አልመጣችም። በዚህ ሁኔታ ግራ የተጋባ ወንድሟ ቤቷን ከጎረቤት ጋር ሆኖ ቢፈትሽም አንድም የተሳካ አልነበረም። ልብሶቿ ቤት ናቸው። ስልኳ ላይ ሲደወል ስልኳ ዝግ ነው። ነገር ግን ቤቱን በሚፈትሹበት ወቅት ስልኳ ዘግቶ እዛው ቤት ውስጥ አገኙት። ትዕግስት ከጠፋች 24 ሰዓት ስለሞላት ለፖሊስ አመለከቱ።
ትገኛለች በተባለበት ቦታ ሁሉ ብትፈለግም ትዕግስት ግን ልትገኝ አልቻለችም። ይህ ግለሰብ ማረሚያ ቤት ውስጥ ሆኖ በመጥፋቷም ጭምር ተጠርጣሪ ሆኖ ቢቆይም ምንም አይነት መረጃና ማስረጃ ምስክርነትም ስላልተገኘ ፍርድ ቤቱ በነፃ ሊለቀው ችሏል። ትዕግስትም የውሃ ሽታ እንደሆነች ቀርታለች።
ሁሌም እንግዲህ ከየታሪኮቻችን መጨረሻ እያነሳን የምንወያይባቸው ጠቃሚ ምክረ ሀሳቦች አሉ። ከነዚህም ውስጥ የዛሬ ባለ ታሪኮቻችን ናቸው። እንግዲህ ብዙ ሴቶቻችን በኑሮ ዘይቤ ውስጥ ይሄ በእንደዚህ አይነት ሁኔታ ውስጥ ሆነው በአካልም ሆነ በአይምሮ ጉዳት እየደረሰባቸው ያንን ነገር ግን ችለው የሚኖሩ ሴቶች አሉ እና በሁለት መንገድ እንከፍላቸዋለን። አንዳንዶቹ ያንን ነገር ፈልገውት ነው እንደዛ የሚሆኑት። ምንድነው? ለምሳሌ በተጣሉ ጊዜ በቃ ዛሬ ገደላት ተብሎ መጥተው ሰዎች ይገላግሏቸዋል። በቃ ቢበቃሽ ይሻላል ወይ ክሰሺ ወይ ምናምን ትባልና ያቺ ሴት በማግስቱ እነዛ ሰዎች አብረው ናቸው። እነዚህ ሰዎች ግን በቃ ይጣሏቸዋል፣ ትናንት ያገላገሏቸውን ሰዎች። ነገር ግን ጸቡ ዛሬም ይቀጥላልና እየተመቱ እየተበደሉ ብዙ ነገር እየደረሰባቸው ዛሬ የሆነ ነገራቸው በልዞ ታያቸዋለሽ፣ ነገ የሆነ ነገር ሆኖ ሲያለቅሱ፣ እንደዛም ሆኖ ግን ያንን ትዳር ወይ ያንን relationship ማጣት አይፈልጉም። ሁል ጊዜ እዛ ውስጥ ነው የሚገኙት። በሕግም ቢጠየቁ እንደ ዛሬው እንትን ምንም አልሆንኩም ነው ብለው የሚመልሱት ማለት ነው። እና አንዳንድ ጊዜ ከሆነ ነገር ካሉበት ይሄ ልክ ነው ብለው ካሰቡት ነገር ወጣ ብሎ ማየት የተሻለ ይሆናል። አንድ ሰው አንድን ሴትን ከወደደ በየቀኑ ሊቀጠቅጣት አይችልም። በየጊዜው ሊያሰቃያት አይችልም። ሰው የሚወደውን ሰው ይጠብቀዋል፣ ይንከባከበዋል እንጂ በፍጹም እጅ አያነሳበትም። ደግሞ ምንድነው ሰው አንዴ ሁለቴ ከተማታ ከዛ በኋላ ለዘላለም እንደሚማታ ሰው ይሄንን መገመት አይችልም። ዛሬ ነገ ይሻሻላል ይባልና ዛሬ ነገ ያ ሰው አይሻሻልም። ነገሮቹን ግን ያቺ ሴት ለምዳው ትቀመጣለች ማለት ነው። እና አንደኛው በዚህ መንገድ ሲሆን፣ ሁለተኛው ደግሞ ምንድነው ሴት ልጅ አማራጭ ታጣለች። ምንድነው አማራጭ የምታጣው? በሁሉ ነገር ብቁ ላትሆን ትችላለች። ወጥታ የምትሄድበት ቦታ የላትም ከዛ ቤት፣ ወይ አልተማረችም፣ ወይ ደግሞ ገንዘብ የላትም፣ ወይ ወጥታ ልትሰራ የምትችለውበት ስራ የለም፣ ወይ ደግሞ ከሰዎች ጋር ግንኙነት የላትም። ሰዎች connection ሳይኖራቸው ስራ ሊያገኙ አይችሉም። ስራ እንኳን እንስራ ቢሉና ከነዛ ሁሉ ነገሮች ርቃ ትሆንና መውጣት ብትፈልግ እንኳን፣ ያ ትዳር ቢበቃት እንኳን፣ ከዛ ሰው ጋር መኖር ባትፈልግ እንኳን ስቃዩን ተቀብላ ትቀመጣለች። ምክንያቱም በወጣ የባሰ ነው የሚገጥመኝ ብላ ታስባለች። የባሰ ባይገጥማት እንኳን መውጣቱን ራሱ ትፈራዋለች። አንዳንድ ጊዜ ሰዎች እንደዚህ፣ ሴቶች እንደዚህ ይሆናሉ። ከማያውቁት ውጪ የሚያውቁት ዱላ የሚያውቁት ድብደባ ይሻለናል ብለው እዛ ውስጥ ይቀመጣሉና ምንም ነገር አያውቁም። በቃ በዛ ሰው ቁጥጥር ውስጥ ነው የሚሆኑት። እንደፈለጉ በቃ እንደፈለጉ እንዳሻንጉሊት ሲያስቀምጧቸው ይቀመጣሉ፣ ሲያስነሷቸው ይነሳሉ፣ ሲመቱ ይመታሉ፣ ሲመቷቸው ይመታሉ እና በእንደዚህ አይነት ሁኔታ ውስጥ ይኖራሉ ማለት ነው። ሴት ልጅ የተፈጠረችው ለእንደዚህ አይደለም ማለት ይሄ ሴት ልጅ ሚስት ሆና ወልዳ ቁጭ ብላ ስትመታ ለመመታት፣ ሲጥላት ለመጣል፣ ስትነሳ ለመነሳት አይደለም ሴት ልጅ የተፈጠረችው። ሴት ልጅ ወጥታ የፈለገችውን ነገር ማድረግ ትችላለች፣ መስራት ትችላለች፣ ብዙ ነገሮችን መቀየር ትችላለች። ስለዚህ ሴቶች ደካሞች አይደለንም። እንዲህ ድክምክም ልፍስፍስ ብለን መቀመጥ የለብንም። ወይ ደግሞ መፍትሄ አናገኝም፣ መፍትሄ አይመጣም ብለን መቀመጥ የለብንም። ሁልጊዜም ከሆነ ችግር ጀርባ መፍትሄ አለ። መፍትሄ የሌለው ችግር የለም እና ሴቶች እህቶቻችን መንቃት መቻል አለባቸው። በእንደዚህ አይነት ጉዳት ውስጥ መቀመጥ መቻል የለባቸውም። በእንደዚህ አይነት ጭንቀት ውስጥ መቀመጥ መቻል የለባቸውም። ነፃነታቸውን ማጣት የለባቸውም። አምላክ የሰጣቸውን ነፃነት አንድ ሰው ሊነፍጋቸው አይችልም። ስለዚህ ነፃነታቸውን ማጣት የለባቸውም። ወደ መፍትሄ መሄድ አለባቸው። መታለል ሞኝ መሆንም የለባቸውም። ስለሚወደኝ ነው የሚመታኝ፣ እሱ እኮ ይወደኛል ምናምን ብለው የሚወደድ ሰው በየቀኑ ሊመታ አይችልም። የሚወዳቸው ሰው አይመታቸውም። የሚወዳቸው ሰው ይንከባከባቸዋል። እና ከእንደዚህ የሞኝ ሀሳብ መውጣት መቻል አለባቸው። እነሱ ወጥተው ብዙ ብዙ ነገር መቀየር የሚችሉ ሴቶች ናቸው እና አልችልም ብለው ይሄን ማድረግ አልችልም፣ ከሱ ማምለጥ አልችልም፣ መስራት አልችልም፣ ይሄን አልችልም፣ ይሄን ማድረግ አልችልም እያሉ ሴቶች ተጨቁነው አንድ ቤት ተዘግቶባቸው መቀመጥ የለባቸውም። እነሱ ውስጥ ትልቅ ኃይል አለ። እነሱ ውስጥ ትልቅ የሆነ አቅም አለ፣ እውቀት አለ። ወጥተው ብዙ ነገር ማድረግ ብዙ ነገር መቀየር ይችላሉ እና ይሄን ነገር ተቋቁሞ መቀመጥ የለባቸውም።
አሁን ባልሽው ላይ ለመጨመር ያክል ምንድን ነው ትልቁ ሴት እህቶቻችንን በእንደዚህ አይነት የኑሮ ዘይቤ ውስጥ እድሜያቸውን፣ ጊዜያቸውን፣ ማንነታቸውን አጥተው እንዲኖሩ፣ እንዲያረጁ፣ ህይወታቸው እንዲያበቃ የሚሆኑበት ምክንያት ገንዘብ ማጣት ነው። ገንዘብ ሙሉ ለሙሉ ወንዱ የቤተሰቡ የገንዘብ provider እሱ ይሆንና ወይንም ደግሞ ሁሉን ነገር የሚያሟላ እሱ ይሆንና ከዛ በኋላ ግን ሴቷ አንዳች መብት የላትም። በስምምነት ያደረጉት ሊሆን ይችላል። እሱ ውጭ ወጥቶ እንዲሰራ፣ እሷ ደግሞ ቤት ውስጥ ያለውን ነገር እንድታደርግ። ነገር ግን የጋራ እንደሆነ ተረስቶ ሙሉ ለሙሉ ሴቷ እሱ ላይ ጥገኛ ትሆንና ካጣሁኝ፣ ይሄን ትዳር ካጣሁኝ እንደዚህ እሆናለሁ፣ ይሄን ትዳር ካጣሁኝ ይሄን እሆናለሁ የሚል ፍራቻ ነው። ምን ፍራቻ? ችግር ፍራቻ፣ መቸገርን ፍራቻ፣ ልጆቼ እንደዚህ ይሆናሉ፣ ቤቴ እንደዚህ ይሆናል፣ እኔ እንደዚህ ይሆናለሁ፣ ምበላው አጣለሁ፣ ምኖርበት አጣለሁ የሚባል ትልቅ ፍራቻ ነው። በፍርሃት የሞተ ሰው የለም። በፍርሃት ምንም የሆነ ሰው የለም። በጭቆና በጉዳት ግን ብዙ የሆኑ ሰዎች አሉ፣ የሞቱም ሰዎች አሉ። እንደ ዛሬ ባለ ታሪካችን መፍራት ነው የሌለብን። ማንኛውንም ነገር እንደውም የፈራነውን ነገር የበለጠ ሄደን ተጋፍጠነው ያንን ፍርሃት የፈጠረብንን ስሜት እስከሚጠፋ ድረስ ችግሩን ተቸግረን ማየት ነው የሚሻለን። የመጨረሻው ነገር በዚህ ምድር ላይ ነፃነትን፣ የአእምሮ ነፃነትን አጥቶ መኖር ነው። እስር ቤት የገባ ሰው ይሻላል የአእምሮ ነፃነት ከሌለው ሰው። ማሰብ ተከልክለው፣ መማር ተከልክለው፣ መብላት፣ መጠጣት፣ መተኛት፣ መነሳትን ተከልክለው፣ ማንም ሰው ሊናገረው በማይችለው፣ ሊያየው በማይችለው፣ ለማንም ሰው ግልጽ ባልሆነ መንገድ ብዙ በርካታ ሴቶች እህቶቻችን እንደ ዛሬ ባለ ታሪካችን ህይወታቸው፣ ማንነታቸው፣ ጸጋቸው፣ በረከታቸው ሁሉ ተይዞ ይኖራሉ። አሁንማ የሚመጡልን የወንጀል ታሪኮች በጠቅላላ የእውነት በዚህኛው ክፍለ ዘመን ላይ ነው የሚደረጉት ብለን እስከምንደነግጥ ድረስ በተከታታይ የሴቶች ጥቃት፣ የሴቶች ጥቃት፣ የሴቶች ጥቃት ይቀንሳል ተብሎ ነው የሚታሰበው። ዓመታት በሄዱ ቁጥር ስልጣኔ እየጨመረ፣ የሰው ልጅ እውቀት እየተሻሻለ፣ ሰው ልጅ አኗኗር ዘይቤ እየጨመረ ሲመጣ ወደኋላ አንመለስም። አሁን ግን እየተመለከትናቸው ያላቸው ነገሮች የበለጠ የሴቶች ጥቃት ከፍ እያለ፣ የበለጠ የሴቶች ጭቆና እየጨመረ፣ ሴቶች አደባባይ ወጥተው የመስራት እድል አግኝተዋል ተብሎ ሲታሰብ እንደገና ወደኋላ ተመልሰው ቤት ውስጥ ሆነው ስራ አይሰሩም። ልጆች የሉም ቤት ውስጥ፣ ልጆች አድገው ወጥተዋል። ነገር ግን ተጨቁነው፣ ተደብድበው፣ ተረግጠው፣ መብታቸው ተነክቶ፣ ጉዳት እየደረሰባቸው ዛሬ እንደምንመለከተው ተፈንክተው ተሰፍተው ከዛ በኋላ ግን እሱ አይደለም ይሄን ያደረገው ብለው የሚዋሹበት ታሪክ መስማት እንደ ሰው በጣም ያማል። የቱ ጋን ያለ ነው ብለን ራሳችንን ማየት አለብን። ይሄ በዚህ ባደገ ዘመን፣ በሰለጠነ ዘመን፣ ወጥተን በጣም ብዙ ነገር ማድረግ በምንችልበት ዘመን የሚያስፈልገን ፈጣሪ የሰጠን ጤናችን፣ ጸጋችን፣ በረከታችን ብቻ ሆኖ ሳለ ስለምን በሰው ላይ ጥገኛ ሆነን እንዲህ አይነት ታሪክን እንዲህ አይነት ኑሮን የኛ እናደርጋለን? ነቅተን ማሸነፍና መውጣት መቻል አለብን። እንዳልሽው ተቀብለውት በርካታ ሴቶች እህቶቻችን ቤት ውስጥ ተረግጠው እየኖሩ ነው። ይህን አሸንፎ መውጣት አለብን። የምንፈራውን ፍርሃት ፊት ለፊት ሄደን ከተላትመን አብረነው ከሱ ጋር ሆነን ነው መውጣት ምንችለው ከዚህ ውስጥ። ፍርሃት ነው ሴቶች እህቶቻችንን እጅግ በጣም ጨምድዶ የያዛቸው። ፍርሃቱ ደግሞ እዚህ ውስጥ ያለ ነው። ከዚህ ወጥቶ የትም አይሄድም። ከአይምሮ የበለጠ ነገር የለውም። ፍርሃት እኛን ያስፈራራናል። ነገር ግን ስንኖረው ግን የለም፣ ይተናል። ምንም የሌለ ነገር ነው የምንፈራው። Exist ባላረገ ነገር ነው የምንጨነቀው። ስለዚህ ራሳችንን፣ አይምሯችንን፣ አስተሳሰባችንን አስተካክለን ከፍርሃት ወጥተን የነፃነት ፈጣሪ የሰጠንን ህይወት ሰርተን መኖር እንችላለን። ከዚህ ውስጥ መውጣት የምንችለው ስናቅ ብቻ ነው።
እንግዲህ እንደዚህ አይነት ሰዎች፣ እንደዚህ አይነት ወንዶች ሴቶችን ከማንም ጋር አይቀላቅሏቸውም። ሚስቶቻቸው ማንንም ወንድ አይደለም ሴት ጎረቤት ቆመው ሲያወሩ ካዩቸው ከዛ በኋላ የሚደርስባቸውን ነገር እነሱ ያውቁታል። ምክንያቱም ደግሞ ምንድነው ይመከራሉ ብለው ስለሚያስቡ ነው። ታሸፍታታለች፣ ሂጂ ትላታለች ምናምን ብሎ ራሱ የሚያደርገውን ነገር ስለሚያውቅ ሄዳ ትናገርብኛለች፣ ይሄ ይመጣብኛል፣ ይሄ ይመጣብኛል የሚል ሀሳብ ስላለ ከማንም ጋር ያገናኟቸው። ከማንም ጋር ቤት ውስጥ ቁጭ ብለው ይውላሉ። ማታ እሱ ሲመጣ ምግብ ያቀርባሉ፣ ይተኛሉ። ጠዋት የዕለት ተዕለት ህይወታቸው ይሄ ነው የሚሆነው። ሴቶቹ ግን ምንም ነገር አይናገሩም። ምክንያቱም በፍርሃት ውስጥ ነው የሚኖሩት። ወንዶቹ ላይ ብዙ ምልክት ሊያዩ ይችላሉ። ብዙ ብዙ ነገር ምናልባት ከሌላ ሴት ጋር ሊሆን እንደሚችል እርግጠኛ ልትሆን ትችላለች። ብዙ ጠጥቶ ሰክሮ ይመጣል፣ ያመሻል፣ ማደር ካለበት ያድራል። ነገር ግን ለምን እንዲያረክ ብላ እንኳን ደፍራ እንዳትጠይቀው የሚከተላትን ነገር ስለምታውቅ አትጠይቀውም፣ በትልቅ ፍራቻ ውስጥ ስለምትሆን ማለት ነው። ምክንያቱም ሁል ጊዜ በድብደባ ነው ነገሮችን እንትን የሚለው፣ በንግግር አያምንም።
ሁሌ ይደበድባታል። እንደዚህ ነገር ስለሚፈጠር ሁል ጊዜ ወይ ወደ ህግ አካል አትሄድም፣ ወይ እሱ ልታስተካክለው አትሞክርም፣ ወይ ራሷን ልታስተካክል አትሞክርም። አማራጭ አታ ሰው አታናግርም፣ ጎረቤት አትቀርብም እና ጸጥ ብላ ትኖራለች። ብዙ ሴቶች በእንደዚህ አይነት ህይወት ውስጥ ይኖራሉ ማለት ነው። እና እንደዚህ መሆን የለበትም። መናገር ካለባቸው፣ ራሳቸውን ማዳን ካለባቸው መናገር መቻል አለባቸው። ወንዶችም ደግሞ በዚህ ዘመን ማለት ዓለም በሰለጠነበት ጊዜ ተነጋግሮ መግባባት ሲቻል፣ ካልሆነም ደግሞ ሰው የግድ አብረ ኑር እኮ አይባልም። አብሮ መኖር ግዴታ አይደለም። ሰው ሲስማማ ነው አብሮ የሚኖረው። ካልተስማማ መለያየት ይቻላል። እና መለያየት ሲችል በጣም እኮ ያበቃለት ትዳር ሊሆን ይችላል፣ ወይ ደግሞ ሳይጋቡም ዝም ብለው እየኖሩ ሊሆን ይችላል። ተሰለቻችተዋል። ሰው እንግዲህ በየቀኑ የሚደባደብ ከሆነ፣ በየቀኑ የሚጣላ ከሆነ፣ በየቀኑ ቤት ውስጥ ጭቅጭቅ፣ ጩኸት ካለ እዛ ቤት ውስጥ ፍቅር አለ ማለት አይቻልም። እና መለየት ይቻላል። መለየት ሰላም ነው። እና እንደዛ ብዙ አይነት አማራጮች እያሉ ድብደባን፣ ሌሎች ነገሮችን ለምን አማራጭ እናደርጋለን? ለዚህ ግለሰብም ለሚደበድበው ወንድም ለሱ ጥሩ አይደለም። ምክንያቱም ሁሌ ደብድቦ ሁሌ የሆነ ምልክትን አውጥቶ አይደለም የሚቀረው። አንድ ቀን ያቺ ሴት እጁ ላይ ብትሞትበት የሚፈጠረው ከባድ የሆነ ነገር ነው፣ እሱም ሊወጣው የማይችለው ማለት ነው። እና ከዚህ ነገር ወንዶችን መቆጠብ መቻል አለባቸው። ዘመኑ ተሻሽሏል፣ ዘመኑ ረቋል። እና እስካሁን ድረስ ይሄ የሴቶችን ጥቃት ራሳቸው ወንዶች ናቸው ማውገዝ ያለባቸው።
ሌላው ምንድን ነው እንዳልሽው በርካታ ሴቶች እህቶቻችን እየተሰደቡ ከዛ ደግሞ እየተመቱ ሳይሆን እየተቀጠቀጡ ይኖራሉ። የሚማታ ባል ያላት ሴት፣ የሚማታ ፍቅረኛ ያላት ሴት ልብ ማለት ያለባት በምድር ላይ ከሱ ያነሰ ሰው የለም። ከሚማታ ወንድ፣ ሚስቱን ከሚመታ፣ ፍቅረኛውን ከሚመታ ወንድ ያነሰ ፍጥረት የለም በምድር ላይ። በቃ የደረሳት የመጨረሻ የወደቀው ሰውዬ ነው። ስለዚህ ምንድን ነው የምትፈራው? በቃ የመጨረሻውን እኮ የወደቀውን ሰውዬ አይታለች። በሚስቱ ላይ፣ እወድሻለሁ በሚላት ሴት ላይ፣ በፍቅረኛው ላይ እጁን አንስቶ የሚያማትን ነገር የሚያደርግ ሰውዬ ከሱ ያነሰ ሰው የለም። ስለዚህ ብትወጣ በጣም ብዙ ለእሷ የሚበጇት ሰዎች አሉ። ከዛ ሰውዬ ማለት ምንም ይሁን፣ ይማር አይማር፣ ገንዘብ ይኑረው አይኑረው፣ የፈለገ አይነት ነገር ይሁን፣ ነገር ግን ከሱ ያነሰ ነገር የለም። በቃ በምድር ላይ ትንሹን ነገር ነው ያየችው። ስለዚህ ትንሽ ያየ ደግሞ የተሻለ ነገር ደስ ብሎት ነው የሚኖረው። አፍቃሪ የሆነ፣ ተነጋግሮ መረዳት የሚችል ብዙ ከሱ የተሻሉ ሰዎች አሉና እሱን ጣል አድርጋ የሚቀጥለው ምዕራፏን መጀመር ነው ያለባት። ይሄን እንደዚህ አይነት ሰርክል ውስጥ መኖር መቆየት በራሱ ጤና አይደለም። እንዲህ ሰው እንዴት ይመታል በዚህኛው ክፍለ ዘመን? እንዴት የሚወዳትን ሰው እኔ ለማሰብ ራሱ ይዘገንነኛል። ሴት እህቶቻችን አሁን ይሄንን ፕሮግራም የሚመለከቱ የሚመታ ወንድ አጠገቧ ካለ ቶሎ ማምለጥ ነው ያለባት። ተመልሳ ማየት የለባትም። እድል መስጠትም የለባትም። ማናገርም የለባትም። በወጣችበት በዛው መቅረት ነው ያለባት። ይሄ እንደዚህ አይነቱን ሰውዬ እዛው በቃ ቢጤውን ፈልጎ እዛው ይኑር ነው የሚባለው። ምክንያቱም ሰው ነው፣ ማስረጃ ከሌለ እኔ እንደዚህ አይነቱን ሰው ሚስቱን የሚመታ፣ የሚወዳትን ሴት የሚመታ ሰው ሰው ነው ለማለት ራሱ ይቸግረኛል። ሰው መሳይ የሆነ ፍጡር ነው በሰውና በእንስሳ መካከል ያለ ብዬ ነው የምመድበው። ምንም ማሰብ የማይችል ሰው እንዴት ሰው አደልት ይመታል? እንስሳ የማይመታም እንኳን ሰው በዚህ ክፍለ ዘመን እና በጣም ያስደነግጣል፣ በጣም ያሳፍራል። የሚመታው ሰውዬ በላይ ደግሞ ከመታት ሰውዬ ጋር አንድ ጣሪያ ስር የምትኖረዋ ነች የምታናድደውና የምታስገርመው። በምን ድፍረቱ! ሁለተኛ ደግሞ እንዳያስበው የሚያደርገው ቅጣት ተቀጥቶ ከዛ በኋላ ካጠገቡ መራቅ ነው ያለባት። ምድር ላይ መኖሩን ራሱ ረስታ ነው መኖር ያለባት። ምት ዱላ በዚህኛው ክፍለ ዘመን ሴትን ልጅ የምታክል ውድ የምታሳሳ የምታምር ነገር መደብደብ በጣም ያሳዝናል። እኔ ያሳፍረኛል። ስለዚህ ለወንዶቹ ምን እንደምንል አናቅም። ወደ ሆስፒታል መሄድ ነው ያለባቸው የሚማቱት ወንዶች፣ ምክንያቱም የአእምሮ ችግር ነው ይሄ። ሴቶቹ ግን በቃ በምድር ላይ የሚማታ ወንድ ማለት በምድር ላይ ያለ የመጨረሻው የመጨረሻው ትንሹ ፍጥረት ስለሆነ ከሱ የባሰ ነገር ስለማይገጥምሽ ውጪ ነው የምንለው። ውጪ ሂጂ፣ የተሻለ በጣም ብዙ ነገር አለ። ተማቺ ወንድ ማለት በሰውና በእንስሳ መካከል ያለ ፍጥረት ነው። ሌላ ምንም ልንለው አንችልም። ስለዚህ በሰውና በእንስሳ መካከል ያለ ፍጥረት ጋር ከምንኖር ከሰው ጋር መኖር ትችያለሽ። እና በርካታ ወንዶች አሉ። ገበያው ትልቅ ነው። ብዙ ብዙ ፍቅርን የሚያውቁ፣ ብዙ ኑሮን የሚያውቁ፣ ለፍተው የሚያድሩ ወንድሞች ባሉበት ዓለም ላይ እንደነዚህ አይነት ስም የሌላቸው ሰዎች ጋር መኖር ትንሽ አስቸጋሪ ስለሆነ ራሳችሁን ነፃ አውጡ። መማታት በዚህ ዘመን ሁለተኛ በሕግ ደግሞ አስጠይቆ እንዳያስባት የሚያደርግ ነገር ማድረግ ነው ያለብን።
ውድ የስለ ሕይወት ቤተሰቦች፣ አንዲት ሴት ከቤተሰቧ ተለይታ ከአንድ ወንድ ጋር ስትኖር ያንን ሰው ወዳ ፈቅዳ ነው። ነገር ግን ያ ሰው አንድ ጊዜ እጁን ካነሳባት እሷን መደብደቡን ስለማያቆም በሞኝነትና ልክ ባለፈ ይቅር ባይነት የሴትነትን ክብር በማይመጥንና አስጊ በሆነ ሁኔታ ያንን ሰው በተደጋጋሚ ወደ ሕይወት ማስገባት ለሕይወት አስጊ ከመሆኑም በላይ ብዙ እህቶቻችንን የሚታለሉበት መንገድ ነው። እናም በተቻለ ሕይወት መኖር፣ ራስን ማስከበርና ማንም እጁን እንዳያነሳ ማድረግ የምትችለው ራሷ ሴት ናትና ሕይወታችንን በተቻለ ውሳኔያችንን እንምራው የዛሬው ምክራችን ነው። ቸርን ሰንብት።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ።